السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራህማ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ያለው الحمد لله رب العالمين። ሰሞኑን ትንሽ ጠፍቻለሁ፣ ቪዲዮ ሰርቼ አላውቅም ከስራ ጫና አኳያ ነው። ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ። ራህማ ቲዩብን subscribe ያላደረጋችሁ subscribe አድርጉኝ፣ አበረታቱኝ። ኢንሻአላህ አብረን እንደግ። ዛሬ ደግሞ የምናየው ፀጉራችን በጣም እያስቸገረን ላለ እህቶች ፍቱን መፍትሄ ነው ማለት ነው። እሱ ምንድነው? ፀጉራችን በጣም እንትን እያለ አለሰልስ ብሎ ላስቸገረን፣ የመለስለስ አቅሙ እምቢ ያለን፣ በብዙ ነገር ሞክረነው የተቸገርን፣ ኢንሻአላህ መነቃቀል ደግሞ የሚነቃቀልባችሁ በዚሁም ደግሞ ሶስት አይነት ጥቅም አለው። ፀጉራችን እየተነቃቀለ ላስቸገረን ልጆች አለሰልስም ብሎ ፀጉሬ ከርዳዳ ነው፣ እኔ ብዙ ነገር ተጠቅሜ አልሳካለኝ ላላችሁ፣ ሌላው ደግሞ ሶስተኛው ፀጉራችሁን ቡኒ ማድረግ ቡኒ እንዲሆንላችሁ ለምትፈልጉ በተደጋጋሚ ተጠቀሙት። እጅግ ምርጥና ቆንጆ ፀጉር እንዲኖረን የሚያደርግልን ውህድ ነው። በቤታችን ቀለል አድርገን እንጠቀመዋለን። በሁላችንም ቤት አለ፣ ይጠፋል ብዬ አላስብም። ኢንሻአላህ በሌላ ቪዲዮ በጣም ብዙ አይነት ፀጉራችንን እንዴት አድርገን መንከባከብ እንዳለብን፣ ስስ ፀጉር ሆኖ ላስቸገረን ልጆች ኢንሻአላህ በቀጣይ ቪዲዮ ፀጉራችን ብዙ አልሆናለን እየተነቃቀለ አስቸገረን ሳሳብን ለምትሉ ኢንሻአላህ በቀጣይ ቪዲዮ ይዤ እመጣለሁ። ለዛሬ ይዤ የመጣሁት ቪዲዮ ፀጉራችሁ መለስለስ ላስቸገራችሁ፣ አለሰልስም ብሎ ላስቸገራችሁ ልጆች እና እየተነቃቀለ ላስቸገራችሁ፣ ሶስተኛ በዛውም በተደጋጋሚ ስትጠቀሙት ፀጉራችሁ ወደ ቡኒ color ኬሚካል የሌለው በቤታችን ውህድ አዘጋጅተን ወደ ቡኒ color የሚቀይርልን ሶስት አይነት ጥቅሞችን የያዘ ውህድ ነው ዛሬ ይዤላችሁ የመጣሁት። ኢንሻአላህ ወደ ራህማ ቲዩብ አዲስ ከሆናችሁ ጎራ በሉ። ብዙ ነገሮችን ትጠቀማላችሁ። የሴቶች ውበት መጠበቂያ ከራህማ ቲዩብ ታገኛላችሁ ኢንሻአላህ። ሴቶችዬ ሁላችንም ራሳችንን እንጠብቅላለሁኝ። አሁን ይዤላችሁ የመጣሁት እዚህ ጋር ሁለት እንደምታዩት ሁለት ሳህኖች አሉኝ። እነዚህ ሁለት ሳህኖች እዚህ ጋር እንቁላል አለኝ፣ እንደምታዩት እንቁላል አለኝ። እዚህ ጋር ደግሞ ኔስካፌ አለኝ። ይሄው እንደምታዩት ኔስካፌ አለኝ። እዚህ ጋር ማንኪያ አዘጋጅቻለሁ ማለት ነው፣ የሻይ ማንኪያ እሱ አለችኝ። አሁን በቀጣይ ወደ ስራው ነው የምንሄደው። ይሄንን እንቁላል እኛ የምንጠቀመው አስፈሩን ወይም ደግሞ ቢጫውን ብቻ ነው። ቢጫውን ከእንቁላሉ የቢጫውን ክፍል ነው የምንጠቀመው ማለት ነው። ኢንሻአላህ ወደ አሰራሩ እንሄዳለን። ይሄው እንዳያችሁት የነጩን ክፍል አወጣለሁ። ምንም አይነት ነጩን ክፍል አንጠቀምም ማለት ነው። ምክንያቱም እኛ የምንፈልገው ቢጫውን ነው። እናንተ እንደየፀጉራችሁ ይለያል። ፀጉራችሁ በጣም ብዙ ለሆነባችሁ ልጆች ሁለት እንቁላል እና ከዛም በላይ መጠቀም ትችላላችሁ። ፀጉራችሁ ያን ያክል ብዙም ደግሞ የማያስቸግረን ልጆች አንድ እንቁላል ይበቃናል ማለት ነው። ይሄው በዚህ መልኩ እንደዚህ ነጩን አውጥቼ ስጨርስ ቢጫውን ብቻ አስቀራለሁ ማለት ነው። ከዛ በደንብ አድርገን እንመታዋለን። ይሄው ነጩ ክፍል አያስፈልገንም። እኔ ተጠቅሜ ለፀጉሬ ለውጥ ስላገኘሁበት ነው ለእናንተ ማካፍላችሁ። ይሄው እንደምታዩት በደንብ አድርጋችሁ ምቱት። እዚህ ጋር አንድ ሳልናገር የማላልፈው ነገር ፀጉራችን ላይ ፎረፎር ያለብን ልጆች ማለት ነው።
በዚሁ አጋጣሚ ሎሚ በጣም ፍቱን መድኃኒት ነው። ሎሚ በጣም ፍቱን መድኃኒት ነው። ሎሚ ተጠቀሙ። እንቁላሉ እንደዚህ አድርጋችሁ በጣም ከመታችሁት በኋላ ነጩን እንደነገርኳችሁ ነጩን ለብቻ፣ እኛ የምንፈልገው ከእንቁላሉ የቢጫውን ክፍል ነው ማለት ነው። እሱን በደንብ አድርገን መተን ከጨረስን በኋላ ግማሽ ሎሚ ጨምቀን የሎሚ ጭማቂ ፎረፎር ለሚያስቸግራችሁ ወይንም ደግሞ ከፀጉራችሁ ውስጥ ነጫጭ እየወጣ ላስቸገራችሁ ልጆች ማለት ነው። እዚህ ጋር ሎሚውን ተጠቀሙት። በጣም ቆንጆ ነው። በጣም አሪፍ ነው። ይጠፋላችኋል። እሺ፣ በቀጣይ የሚሆነው እዚህ ጋር ኔስካፌ አለን። እንደነገርኳችሁ ኔስካፌ አለን። ይሄው እንደምታዩት ኔስካፌ 2 ማንኪያ፣ ይሄው አንድ፣ እንደዚህ አድርገን 2 የሻይ ማንኪያ እንጠቀማለን ማለት ነው። ይሄው እንደምታዩት በደንብ አድርገን እንመታዋለን። እኔ ለእናንተ ለማሳየት ያክል ስለሆነ ለፀጉራችን አንድ እንቁላል ላይበቃን ይችላል እና 2 እንቁላልና 4 የሻይ ማንኪያ ኔስካፌ ጨምረን መጠቀም እንችላለን ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። በቀጣይ ደግሞ እናንተን ያስቸገራችሁ ነገር ስሪልን የምትሉኝን ራህማ ቲዩብ ላይ ሁሉ ነገር አለ። ኢንሻአላህ አዲስ ጀማሪ ነኝ፣ አበረታቱኝ። ያወቁትን ማሳወቅ ፍጹም በጎነት ነው። ያላወቁትን መጠየቅ ደግሞ ብልህነት ነው እንጂ አለማወቅ አይደለም። ስለዚህ ያወቅነውን እንማማር፣ እንጠናከር። ባለን አቅም የራሳችን የሆነ ሁላችንም እንትን ሊኖረን ይችላል። ያንን ደግሞ የፍላጎታችንን እኛም በማይጎዳ መልኩ ፈጣሪያችንን አላህን በማያስቆጣ መልኩ ማድረግ እንችላለን ማለት ነው። ምክንያቱም አላህ ከተቆጣ እኛ ፍጹም ደስታ የለንም። በፈጣሪ ላይ ደግሞ በአላህ ላይ ደግሞ ጽናት ያደረገ ሰው ወደሱ ደግሞ የተዋደቀ ሰው መቼም ቢሆን አፍሮ አያውቅም። ይሄው እንደዚህ አድርጋችሁ በደንብ ምቱት። እንደምታዩት እኔ በደንብ መትቼዋለሁ። ፀጉራችንን በጣም ለስላሳ ፀጉር፣ የሚያምር ፀጉር ያደርግልናል። ኢንሻአላህ ትወዱታላችሁ። ካጠፋው በ comment አሳውቁኝ እና ውዶችዬ ይሄው እንዳያችሁት ነው። ይሄንን ይመስላል። በደንብ መቱት። ይሄው እንደዚህ አድርጌ በደንብ መትቼዋለሁ። ይሄው እንዳያችሁት በደንብ በደንብ ኔስካፌው እስከሚጠፋ ድረስ ከፀጉራችን ስንቀባ ካልቀለጠ ስለሚያስቸግረን ከእንቁላሉ ጋር በደንብ እንመታዋለን። ይሄው ይሄንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። የዛሬው ቪዲዮ ይሄንን ይመስላል። ተጠቀሙት። በነገራችን ላይ ይሄንን የምንጠቀመው በሳምንት 2 ቀን፣ በሳምንት 2 ቀን በጣም ፀጉራችን በጣም መለስለስ አስቸግሮን ከሆነ በሳምንት 3 ቀን መጠቀም እንችላለን። እንደዚህ አድርገን ቢያንስ ለአንድ ሰዓት ያክል ከፀጉራችን ላይ ተቀብተን መቆየት አለብን። ከአንድ ሰዓት በኋላ እንታጠባለን ማለት ነው። እስከ አንድ ሰዓት ድረስ እናስቀምጠዋለን። ኢንሻአላህ ብዙ አይነት ፀጉራችንን በምን መልኩ መንከባከብ እንዳለብን በቤታችን ውስጥ ተፈጥሯዊ በሆነ መንገድ ኬሚካል በሌለው መንገድ እንዴት አድርገን መጠቀም እንዳለብን ብዙ እንትኖች አሉ፣ አብረን እናያለን። ከእናንተ የሚጠበቀው subscribe፣ like፣ share፣ comment ማድረግ አትርሱ። አላህ ሱብሃነሁ ወተዓላ ሁላችንም በያለንበት ሰላም ያድርገን። ወጥቶ ከመቅረት አላህ ይጠብቀን። ሀገራችንም ሰላም ያደርግልን። ሁላችንም በያለንበት ሰላም ያድርገን።
በቀጣይ ቪዲዮ እስከምንገናኝ ኢንሻአላህ ዛሬ በዚች አጠር ባለ ቪዲዮ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።